ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ስለ ኢትዮጵያ ግብርና አጠቃላይ ሁኔታ፣ ግብርናን ለማዘመን በትምህርት፣ በምርምርና ጥናት፣ በግብአት፣ የገጠር ልማት ፕሮጀክቶችን አስተዋጽኦ እንዲሁም ስለ ወደፊቱ ቢሆን ስለሚሉት ሀሳብ ለመወያየት የዓለም አቀፍ የግብርና ተመራማሪ የሆኑትን ዶክተር ጸደቀ አባተን በድጋሚ ወደ ሸገር ካፌ ጋብዘናቸዋል። ዶክተር፣ እንደገና ስለመጡ በጣም አመሰግናለሁ።
ምስጋናው የኔ ነው።
እንዴት ሰነበቱ?
እግዚአብሔር ይመስገን።
መንደርደሪያ ጥያቄያችን ቢሆን የኢትዮጵያ ግብርና ባጭሩ ዘመን እንኳን ብንመለከተው በሶስት መንግስታት አካሄዱ ምን ይመስል ነበር? ከሌሎች የአፍሪካ ሀገሮችስ ጋር ሲነጻጸር ምን ይመስላል? እንዴት ይመዘናል? አሁን ያለበት ደረጃስ፣ ስኬቱ፣ ድክመቱ፣ የታዩ የፖሊሲ ሁኔታዎች፣ ያመለጡ እድሎች፣ እነዚህን ሁሉ በአንድ ላይ በጣም ጥቅልል ያለ ጥያቄ ነው ዶክተር፣ ግን ምን ውጤት አመጣ፣ ምን ይመስላል የሚለውን አጠቃላይ ሀሳብ ቢሰጡበት።
በጣም አመሰግናለሁ። ይሄን ጥያቄ ለአሁኑ በሁለት ከፍለን ብናየው፣ መጀመሪያ ይሄ የመጀመሪያው አካል ያልሽው ከየት ተነስተን የት ደረስን፣ ለምን፣ በምን ምክንያት፣ በምን መንገድ የሚለውን እሱን እንወያይበትና ቀጥሎ ደግሞ ለምንድን ነው እንግዲህ አሁን የኢትዮጵያ ሕዝብ፣ ለእንግሊዝኛው ይቅርታ፣ public ኩ ማለቴ ያለው ግንዛቤ በቀደምም እንደው ጠቀስ ጠቀስ አድርገናል፣ አዎንታዊ አይደለም፣ ወደድንም ጠላንም። ያ ለምን ሆነ የሚለውን ለመመለስ ከየት ተነሳን የሚለው አሁን እነኚህ ሶስት መንግስታት በተለይ ምን አደረጉ? በቀደምም እንዳልኩት የግብርና ልማትም ሆነ ሌላው ልማት የአንድ ወቅት ርብርብ ብቻ አይደለም። አንዱ አንዱን እየደገፈ ባለፈው የነበረው ሁኔታ እየተሻሻለ ከሱ ትምህርት እያገኘን የምንሄድበት ሁኔታ ነው። ስለዚህ በጃንሆይ ጊዜ መሰረቱ ተጣለ። በእውነት ቁጭ ብለን ስናስበው እንደው ምን አይነት አስተዋይ ሰዎች ነበሩ ያሰኛል። ለምን 1950ዎቹ በፈረንጆች እንግዲህ ከዓለም ጦርነት ከወጣን ትንሽ ጊዜ ማለት ነው። እና ጃንሆይ ምን ይሉ ነበረ? ሳይተርፈን ከጦርነቱ በኋላ እኛ ሳይተርፈን ለመካከለኛው ምስራቅ አገሮች እናካፍል ነበረ። ልብ አድርጉ። ያንን ስናካፍል የነበረው ባለችን ደካማ እውቀት አርሶ አደሮቻችን የሚያመርቷት ትንሽ ነች፣ ግን አካፍለን ከአደጋ አውጥተናቸዋል። ነገር ግን በሳይንስ የተመራ ግብርና ቢኖር ምን ያህል ሊጠቅመን እንደሚችል፣ ከኛም አልፈን ለውጪ ልንተርፍ እንደምንችል፣ ያንን ደግሞ የሚያደርግ ትውልድ ኩሩ ትውልድ ነው። የእሳቸው ቋንቋ ነው። አለማያን ሲመርቁ የተናገሩት በከፊል እና በጣም ነው የሚገርምሽ። በዛን ጊዜ እንደዛ ብለው ያ ተጀመረ። እንግዲህ ያለፈው 60 ዓመት በላይ መሰረት ተጣለ። ከዛ ቀጠለ እና እዛ መሰረቱ ተጣለ። ታስታውሻለሽ፣ the three I's ያልኩሽ፣ institutions፣ investment፣ inputs። Institution ጀመሩ። Institution ማለት እንግዲህ ህንፃው ምናምኑ ብቻ ሳይሆን ያለው የሚያስችል environment መፍጠር ማለት ነው። በጠቅላላው በሰው ኃይልም በእውቀትም በልምዱም በምኑም። መጀመሪያ ከውጭ የመጡ አዋቂዎች ነበሩ ያስተማሩን፣ እኛን ጭምር፣ እኔ በግሌም ጭምር እኛ ተማርን።
የውጭ ሰዎች ነበሩ በፊት?
የውጭ ሰዎች ነበሩ። በ UNDP በ FAO በኩል መጥተው ገነቡ፣ አስተማሩን። በ70ዎቹ ያው እንግዲህ በ1970ዎቹ ያው 66 ማለት ነው በእኛ ይሄ ለውጥ መጣ፣ ለውጥ መጣ። ያም ቢሆን መጥቶ ያንን አላፈረሰውም። በነበረው ላይ ገነባ። ሰው አሰለጠነ። ከሰው ማሰልጠን ውጪ ስነ ምህዳሮች በሰፊው ልምድ እንዲያገኙ፣ service እንዲያገኙ ምርምር ማዕከላት ተቋቋሙ። ትልቅ ስራ የተሰራው እነ አዴት፣ እነ ሲናና፣ ብዙ ጋምቤላ፣ ቴፒ እያልን ብዙ እንትን ማለት እንችላለን። ዛሬ ወደ 80 ምናምን ማዕከላት በኢትዮጵያ ግብርና ምርምርም ይሁን በዩኒቨርሲቲዎች ስር ያሉ አሉ። ያ ተገነባ።
ትልቁ ያው በምግብ ራስን መቻል፣ የምግብ ዋስትናን ማረጋገጥ እንደዚህ በሚል የኢህአዴግ መንግስት መጣ። የኢህአዴግ መንግስት ደግሞ ያንን ተቀብሎ ምንድን ነው ያደረገው? እስቲ እኛ ቴክኖሎጂዎቹ ሲስፋፉ መሬት ላይ ሲውሉ እናያለን አለ። ይሄ ተሄደበት። አሁን ደግሞ ዛሬ ያለው መንግስት ግድ የለም እሺ ቴክኖሎጂን ተጠቅመን transformation አካሂደን የሀገራችን ልማት እናፋጥን የሚል ነገር ነው እንትን ያለው። እና ምን ያህሉ ተሳካ? ለምን? ምን ያህሉ የዛን ያህል አልተሳካም? ለምን የሚለው ንጽጽሩን እመጣበታለሁ። ከሌሎች አፍሪካም ሆኑ ሌላ ይሄ ተመሳሳይ ሀገሮች፣ ታዳጊ ሀገሮች፣ peers ይሏቸዋል በፈረንጅኛና፣ ምን ይመስላሉ የሚል ነገር። እውነቱን ለመናገር የኢትዮጵያ ግብርና በተለይ እውቀትን በተመለከተ እንደ public ኩ እንደሚያየን አይደለም። ብዙ ገድሎች አሉ፣ ጥሩ ናቸው ተብለው መነገር ያለባቸው ግን ያልተነገሩ ብዙ ነገሮች አሉ። በቀደም እንደው ጫፍ ጫፉን ነካክተን ነው ያለፍነውና የብርዕና አገዳ ሰብሎች፣ ጥራጥሬዎች፣ በተለይም ሽምብራና ቦለቄ፣ ከብርዕና አገዳ ሰብሎችም የተወሰኑት በተለይ በቆሎ፣ ስንዴና ጤፍ ጥሩ ምርታ ባለፉት 20 ዓመታት በፈረንጆች 2000 እስከ 2020 ባለው ጊዜ ውስጥ ምርታማነታቸው፣ ልብ አድርጊ፣ ምርታማነታቸው ከእጥፍ በላይ አድጓል። ሐቁ ሳይንሱ የሚያሳየ ያለው መረጃ የሚያሳየን ይሄ ነው። ያ ማለት ምን ማለት እንደሆነ ሌላ ትርጉም አለው። ከብዙ ነገር ይያያዛል። ይሄ በቆዳ ስፋት ምርቱ አደገ ማለትና ራሳችን ቻልን ማለት የተለያዩ ነገሮች ናቸው። ለምን ያ የሚለካው ምን ያህል መሬት ነው፣ አንድ አርሶ አደር፣ አንድ ቤተሰብ ምን ያህል መሬት ይዞ ነው የሚለው ነው። እና ያው በቀደምም እንደተባባልነው ከ1 ሄክታር በታች ነው የአንድ ቤተሰብ እርሻ። እንዲያውም በእነኚህ በተለያዩ ሰብሎች በምናይበት ጊዜ በአጠቃላይ የብርዕና አገዳ ሰብሎች አማካይ የሀገሪቱ ቆዳ ስፋት በቤተሰብ 0.29 ሄክታር ነው። ከሰብል ሰብል ይለያያል። ለምሳሌ ጤፍ ወደ 0.45፣ የሩዝ 0.34 እና እያለ ይቀጥላል። ገብስ ለምሳሌ 0.24። እንዲያው በቁጥሮች ላሰለችሽ አልፈልግም፣ ግን እንዲያው context ኡን ለማሳየት ነው። እና
እንግዲህ ያ ቤተሰብ ከራሱም አያልፍም ማለት ነው።
ከራሱም አያልፍም። ነገር ግን ግብርና የሚጠበቅበት ምንድን ነው? ራስሽን አገርሽን ትመግቢያለሽ፣ የውጭ ምንዛሪ ታመጪያለሽ፣ ፋብሪካን ትመግቢያለሽ፣ ከውጭ የሚመጣውን የግብርና ምርት ትቀንሻለሽ ተብሎ ነው የሚጠበቀው። ግን ይሄ ከእጅ ወደ አፍ በላይ አይደለም። ለምን አንዳቸውም ጋር እነኚህ እንግዲህ በአብዛኛው እንግዲህ እስካሁንም እንትን ልፋት የተደረገው በእነኚህ ሰብሎች ነውና ትልቅ ኢንቨስትመንትም የተደረገው ልፋትም የተደረገው በእነኚህ ነውና እንግዲህ ያለው መሬት ላይ ያለው ሁኔታ ይሄንን ይመስላል። በቆዳ ስፋት ማሳደግ ይቻላል፣ ግን እሱ ጥሩ መስፈርት ነው። እሱ ብቻ መስፈርት ነው። እርግጥ መሻሻልን ያሳያል። ነገር ግን እንዲያው ፍቺ ትርጉም ያለው ኑሮ ያኖርሻል ወይ? ይሄንን እናስምርበት። ፍቺ ያለው ኑሮ ያኖርሻል ወይ? እነኛን የምንላቸውን ሁኔታዎች ይፈጽምልናል ወይ ብሎ መጠየቅ ሌላ ጉዳይ ነው። ወደ ተነሳንበት ጥያቄ ስንመለስ እንዴት ተሳካላቸው እነኚህ፣ ሌሎቹ ሰብሎች እንዴት ናቸው ብትይኝ፣ ሌሎቹን እንደው በቅርብ ጊዜ ሳያቸው ነበርና የእነኚህ የሁለቱን ሰብል ቡድኖች ማለትም የብርዕና አገዳ ከዛም የጥራጥሬ ሰብሎችን ያህል እንደው ጎላ ያለ ነገር ባይሆንም ብዙዎቹ ወደፊት የሄዱበት አለ። ወደፊት ያልሄዱበትን በሚቀጥለው ክፍል እንመልሳለን፣ እንነጋገርበታለን። ሌላው አሁን የቅባት ሰብሎችን በምናይበት ጊዜ በአጠቃላይ ማለቴ ነው። ብዙ አለ እንግዲህ ቅባት ሰብል እንትን ሲባል ብዙ አሉ። ጎመን ዘር አለ፣ ሰሊጥ አለ፣ ኑግ አለ፣ ተልባ አለ፣ ብዙ ናቸው። እና እነሱን በአጠቃላይ ይሄ aggregate የሚባለውን ይዘን ስናይ በጣም ትንሽ ነው ምርታማነታቸው፣ ወደ 350 ኪሎ ግራም በሄክታር ነው። ከዓለም ዙሪያ ካሉት ከነኚህ ከአፍሪካ በሙሉ እንሻላለን። Definitely ምንም እንትን ጥርጥር የለውም። የተሻለ ውጤት እናገኛለን። ከሌሎቹስ ጋር ስንነጻጸር ምን ይመስላል በሚባልበት ጊዜ ከሌሎችም ጋር አሁን ህንድ ብዙ የዚህ የአረንጓዴ አብዮት ባለቤትነት በትልቁ የሚወራው የህንድ ነው። ቻይናም በጣም ከቻይና ከዛ በጣም አልፋ ሄዳለች። ለነገሩ ይወራል፣ ግን ከህንድ በምንም አይነት ያነሰ አይደለም እኛ ሀገር የምናገኘው። እና ነገር ግን አንድ እንደው እንደ ስኬት ማሳየት የምፈልገው ነገር ምንድን ነው? በመጀመሪያዎቹ 1980፣ 90 ብዙውን የውጭ ንግድ፣ ውጭ ልከን የምናገኘውን ገቢ ትልቁን ድርሻ የያዘው ቡና ነው እንደምታውቂው። ያ አሁን እየተለወጠ ነው። ያ ትልቅ እመርታ ነው፣ ትልቅ ለውጥ ነው። ለምን ከ1996 እስከ 2000 ባለው ጊዜ የቡና አስተዋጽኦ ለውጭ ምንዛሪ 82% ነበረ። ዛሬ እሱ ወደ 45 ወርዶ ሌሎቹ እንደ ጥራጥሬዎች፣ እንደ ቅባት ሰብሎች፣ በተለይም ሰሊጥ፣ ያው እንግዲህ ብዙ የምንልከው ሰሊጥ ነው። ከጥራጥሬዎች ቦለቄና ሽምብራ ናቸው። ትልቅ ለውጥ አምጥተው በእጥፍ እንዲህ ከዚህ በላይ ውጭ የምንልከውን ማለት ነው አድገዋል። እና ይሄ ሌላው እምርታና መነገር ያለበት ስኬት ነው በእውነት። ከዛ ሻይን በተመለከተ እኛ ሻይ አምራች አልነበርንም እስከ 1970ዎቹ። የመጀመሪያውን መረጃ፣ የፋኦን መረጃ ያየሁት የመቼን ነው? የ76፣ በ1976 አንድ 47 ሄክታር አላቸው ብለው ነው የመዘገቡት። ዛሬ ወደ 10,000 ሄክታር ሻይ እናመርታለን። ይሄ ምንድን ነው ያመጣው? ይሄ ያመጣው ከውጭ የምንገዛውን ለሻይ የምናወጣውን ወጪ አስቀረን። ዛሬ ከዛም አልፎ ትንሽም ብትሆን ወደ ውጭ እንልካለን። በአማካይ ወደ 3 ሚሊየን እንደዚህ፣ ብዙ አይደለም፣ ግን ትልቅ ነገር ነው፣ ለውጥ አለ። ይሄም ቢሆን ያው ቅድም እንዳልኩት እንዲሁ ዝም ብሎ በምኞት የመጣ ምናምን ነገር ሳይሆን በ1970ዎቹ በጃንሆይ ጊዜ ይጀምርና ከዛም በ military socialist መንግስት ጊዜ ቀጠለ። ምንድን ነው? Agricultural diversification፣ diversification በመስክ በስነ ምህዳሩም፣ diversification በውጭ ገበያውም ይሁን። ምክንያቱም ወደ አንድ አገር ብቻ የምንልክ ከሆነ፣ ከአንድ አገር ብቻ የምንናገድ ከሆነ አንድም መጥፎ ቀን የመጣ ቀን አንገታችን ነው የሚቆረጠው። እና የሻይ እንደዛ መሆን አንደኛ ለዚህ ለ diversification ኑ አገዘ፣ ሁለተኛ የ import substitution መተካት፣ ከውጭ የሚመጣውን መተካት የሚለውን ጥሩ አድርጎ መለሰ። እንደ ጥሩ ምሳሌ ነው ይሄ ብዬ ነው የምለው። ከዛ ቀጥሎ የዚህ የእሴት መጨመር ጉዳይ ምናልባት ወደሚቀጥለው ክፍል ስንመጣ በሰፊው እንጫወታለን። 92% የኛ የግብርና ንግድ 92% ጥሬውን ነው የምንልከው። 92%። እንዲያው አንድ የሚገርም ምሳሌ እንዲሁ በወረቀት ሳገላብጥ ያየሁት ጀርመን፣ ፈረንሳይ እና መሰል ሀገሮች ቡና አያበቅሉም። ነገር ግን ትልቅ ውጪ ላኪ ናቸው። በትልቁ ከ1 እስከ 10 ባለው የሚመደቡ ናቸው ላኪ። እንግዲህ ከአንቺ ወስደው ነው ማለት ነው። እሱ ብቻ አይደለም። ጀርመን 34% ኤክስፖርት የምታደርገው የተቆላ ቡና ነው። እኛ 0.25 መቶኛ፣ አስተውይ፣ 0.25 መቶኛ ነው ቡና ቆልተን የምንልከው። ትንሽ ተሻሽሏል። የዛሬ እስከ 2018 ያለውን ሳይ 0.16 ነበረ። ግን ይህን 2 ዓመት ትንሽ 0.25 እንደዛ እንትን ደረሰ።
ወደ ሁለት
እሱ በእውነት የእሱን እስቲ አዎንታዊውን ጎኑን መናገር ካለብኝ ቆዳና የቆዳ ውጤቶችን በተመለከተ፣ ስጋን በተመለከተ ጥሩ ልምድ አግኝተናል። ጥሩ ለውጥ አለ እናያለን። በኋላ ለውጥ የሌለበት ጋር ምክንያቱ ምን እንደሆነ እናያለን። እና እነኚህን በተለይ የፍየል ስጋ ድሮ በእኔ አስታውሳለሁ፣ እንደ ጓደኞችም ነበሩ ከዚህ ጋር የተያያዙ፣ በቃ ፍየል መሰብሰብ፣ በግ መሰብሰብ እና ወደ የመን ታስታውሺ እንደሆነ እንግዲህ የመን፣ ደቡብ የመን በተለይ የኛ አጋር ስለምትባል ማት በግ እንዳለ ነበር፣ በቆሙ ይሄድ ነበረ።
በቆሙ ይሄድ ነበር።
ያ ዛሬ በጣም በጣም ቀንሶ ነው የምናየው። የበግ ስጋ በአጠቃላይ ለምሳሌ በ1996 እስከ 2000 ባለው ወደ ከአንድ መቶኛ ያነሰ ነበረ። ጠቅላላ ወደ ውጭ የምንልከውና ወደ አንድ ነጥብ አሁን በቅርቡ አንድ ነጥብ ቅድም ያልኩሽ 1.5 ምናምን ቢሊየን የምናገኝበት ወደ 7% ከፍ ብሏል። ይሄ ጥሩ አካሄድ ነው። እነኚህ የቅባት ሰብሎችን በምናይበት ጊዜ በተለይም ያው በአጠቃላይ ማለት ይቻላል ሰሊጥን በተመለከተ ወደ 6% ነበረ ከ20 ዓመት በፊት፣ ዛሬ 26% ደርሷል። ይሄ እነኚህ እንግዲህ እንትንም ቢሆን አትክልትም ቢሆን ወደ ሶማሌ በተለይ ወደ ጅቡቲ፣ ወደ መካከለኛው ምስራቅ ስንልክ እድገት ያሳየበት እንትን ሁኔታ አለና ይሄ ትልቅ እንትን ለውጥ ነው። እና እነኚህ ናቸው። እና አሁን መጠየቅ ያለበት እነኚህ እመርታ የተገኘባቸው ለምን ተገኘ፣ ሌሎቹስ ለምን እዛ አልደረሱም የሚል ጥያቄ ይመጣል።
ከዚህ በተሻለ መሄድ አይቻልም ነበር ወይ?
ትክክል፣ በጣም ይቻል ነበረ። ያልተቻለው በከፊልም ቢሆን በሙሉም ቢሆን ለምንድን ነው? ኢንቨስትሜንታችን ትኩረታችን በጠቅላላው በእነኚህ በብርዕና አገዳ ሰብሎች የተነገረን ይሄ ነው። በምግብ ራስን መቻል ማለት ብርዕና አገዳ ሰብሎችን ምርታማነት መጨመር ነው ተባለ። ስለዚህ በቆሎን፣ ስንዴን፣ ጤፍን መረጥን። በመምረጣችን ምን ሆነ? በመምረጣችን ትኩረት በሙሉ invest የምናደርገው ነገር ሁሉ በእነሱ ላይ ሆነ። ለምሳሌ ጤፍ 74% ይሄ extension package የሚባል ነገር ያገኛል። 74% የጤፍ ማሳ ኢትዮጵያ ውስጥ በሱ የተሸፈነ ነው። 64% የበቆሎ በሱ የተሸፈነ ነው። 59% የስንዴ በሱ የተሸፈነ ነው። ልብ አድርጊ፣ አነጻጽሪ እሱን። ስኳር ድንች 9%፣ ጎደሬ 4%፣ እንሰትን እንዳልነግርሽ ያው የተስተካከለ መረጃ የለንም፣ ስለ እሱ እንትን አንልም። ይሄ ሁሉ ወደሱ ሄደ እና ሌሎቹን ዘነጋናቸው። ሌሎቹን አዎ እንሰትን፣ ሌሎች ሌሎችን የቅባት ሰብሎች በቀደምም ብዬሻለሁ። በተለይ ከዚህ ከሸየው ገበሬ ማለት ከሰሜን ሸዋ እስከ ወሎ እስከ ጎንደር ብዙ የሚያበቅለው የአበሻ ሱፍ፣ ጎመን ዘር እንደዚህ ነው። ምርምሩም የለንም ማለቴ እንደው በጣም በጣም ደካማ ሁኔታ ላይ ነው ያለው። እርግጥ በቀደምም እንደተባባልነው ምንድነው ትምህርት አግኝተንበታል። ለእኛ ብቻ ሳይሆን ለአፍሪቃም ጭምር ትምህርት አግኝተንበታል። ምንድነው ቅደም ተከተላችን ምንድነው? አሁን ያለው እንግዲህ ከዚህ ልምድ አግኝተናል፣ እዚህ ደርሰናል። ወደፊት ስንሄድ ምንድነው ከዚህ ተነስተን ያ ለመወቃቀስ ለመወነጃጀል አይደለም። ከዚህ ተነስተን የምናደርገው ሁኔታ የምንሄድበት መንገድ ምን ይመስላል የሚል ነገር ከአፍሪቃ ጋር ያው ጫፍ ጫፉን ብያለው። እኛንና አፍሪቃን የሚለየን በዚህ በልማቱ ግብርና ልማቱ የኛ በእኛው የተመሰረተ ቋንቋውን ያኔ ምናልባት ጠለቅ አድርገን አላወቅንም አላልነውም እንጂ ከመላ ጎደልም ቢሆን እንደው አገር በቀል አይነት እይታ ነበረን። አገር በቀል እይታ ለምን በ1980ዎቹ ምርምር ለምሳሌ ኢትዮጵያዊ ሆነ Ethiopianization የሚባል ትልቅ እንትን ነበረ። እሱ በጣም ልብ የሚነካ ነገር ነው። በእውነት ኩራታችንን የሚያሳይ ነገር ነው። ለማንም እንደዚህ አንገዛም የሚለው እኮ እንዲሁ ዝም ብሎ የመጣ ነገር አይደለም። Really እነኝህ በቃ Ethiopianization ትልቅ እንትን drive ነበር ያኔ፣ ትልቅ ግፊት ነበረ። እንደዛ ሆነ። ለመደምደም የምነግርሽ ምንድን ነው፣ ኢትዮጵያንና የሌሎች አፍሪካውያንን ሁኔታ በምታስተያይበት ጊዜ ለጋሾች ነገ አኩርፈው ቢያቆሙ የእኛ ምርምር አይቆምም። ለምን? ቅድም እንዳልኩት የተለያዩ መንግስታት ህልውናቸውም የሚመሰረተው በዚህ በግብርና ስለሆነ ለግብርና ትኩረት ይሰጣሉ። ነገ collapse አናረግም። ሌላ ሀገር ሂደሽ ብታይ የዛ ተቃራኒ ነው ያለው። ለዚህ ነው እኛ መጽሐፋችንን አፍሪቃ ከኢትዮጵያ ምንድን ነው ልትማር የምትችለው? ደግ ደጉን፣ ያልተሳካው ያልተሳካ ነው። እኛው ራሳችን ደግሞ ካለፈው ምንድን ነው የምንማረው የሚል ነገር ይመጣል ነው የምልሽ።
እንግዲህ ምንም እንኳን እነዚህ ሁሉ ስራዎች ቢሰሩም አሁንም የጊዜ ዑደቱ እየጠበበ የመጣ የአየር ንብረት መዛባት የሚያመጣው ድርቅ አለ። ከህዝብ ቁጥር ጋር አብሮ የማይሄድ የግብርና ምርት አቅርቦት አንዱ ችግር ነው። እንደገና ደግሞ ይሄ ሙሉ ለሙሉም ወይም በአብዛኛው ከእርዳታ ጋራ እንድንቆራኝ ያደርገናል። የምግብ ምርቶችን ከውጭ ማስመጣት እርሶም ቀደም ብለው ጠቅሰውታል። በውጭ ምንዛሬ ላይ የሚያመጣው ጫና አለ። እነዚህ ሁሉ ደግሞ እንግዲህ አሁን እርሶን ያዳመጠ ሰው በምርምርም በትምህርትም ብዙ ትኩረት ቢሰጠውም፣ ሶስቱም መንግስታት ትኩረት ቢሰጡትም አሁንም ይሄም እንደገና ችግር መሆኑን፣ ምናልባት የህዝብ ቁጥር እዚህ ውስጥ እንደገና ደግሞ የመሬት ይዞታው እና እነኚህ ሁሉ አንድ ላይ ተዳምረው ይሄንን ያመጣብን የፖሊሲ ችግር ነው፣ ትኩረት ማጣት ነው እንዳይባል ሁሉም ትኩረት ሰጥተውታል። እርሶም ደግሞ እነኚህ ሶስቱ I ዎች የሚሏቸው አሉ። የእነሱ ችግር ነው። እንደው በደንብ ልምድም እያነሳን ብንነጋገርበት ብዬ ነው። ብዙ ዘመቻዎች ስለነበሩ።
በጣም ሰፊ ጥያቄ ነው። በጣም ተገቢ ጥያቄ ነው። ወይዘሮ መዓዛ፣ አሁን በመጨረሻ ያልሽው ይሄ ዘመቻ ለአደጋ ጊዜ ጥሩ፣ በዘመቻ ልንሰራ እንችላለን። ልማትን ግን በዘመቻ ማሳለጥ፣ የፈለጉበት ጋር መድረስ አይቻልም። ያለፉትን 60 ዓመታት አይተናል። ከዓለም አቀፍ ድርጅቶች በኋላ ወደ ሽርክናው ስንመጣ እናነሳዋለን። በራሳችንም ሞከርነው፣ በዛ መልክ አይደለም። የሌሎቹንም ልምድ ብናይ ቻይናን፣ የብራዚልን፣ የህንድን፣ ቅድም እንዳልኩት ከህንድ እውነቱን ለመናገር እንደው በጣም ተመሳሳይ ሁኔታ ላይ ነው ያለ ነው ብዬ ነው የምገምተው። ይሄንን የኢትዮጵያ ሕዝብ መገንዘብ አለበት። አዎ፣ እንደው የእኛ ሁልጊዜ ደካማ ምናምን አይደለም፣ ግን ከዚህ የተሻለ ልንሆን እንችል ነበረ። ካነሳሻቸው ነገሮች መካከል ሁለቱ በተለይ የዚህ የአየር መዛባት፣ የህዝብ ብዛት ልንገርሽ፣ በ2020 በፈረንጆች አቆጣጠር እነኚህ የብርዕና አገዳ ሰብሎች፣ እንግዲህ ዋናው የምግብ ዋስትና የሚባሉ እነሱ ስለሆኑ ነው ብዙ ጊዜ ደጋግሜ የማነሳው፣ ወደ 32 ሚሊዮን ቶን አምርተንም ሸምተንም አብቅተናል። በ2050 የሚፈለገው ስንት ነው? ከ57 እስከ 60 ሚሊዮን ሜትሪክ ቶን እንፈልጋለን። ለምን 90 ሚሊዮን ህዝብ ይጨምርብናል፣ ህዝቡ እያደገ። ይሄንን ህዝብ እንዴት ነው የምንመግበው? ከዛ ውስጥ 36% ከተሜ ነው። አሁን ባለንበት ምናልባት ወደ አስራ ምናምኑ ነው እንደዚህ። ያ ማለት አንደምታ አለው። ማን ነው የሚያመርትልን የሚል ጥያቄም ይመጣልና እንዴት ነው ዛሬ እነኚህ ብርዕና አገዳ ሰብሎች ወደ 10 11 ሚሊዮን ሄክታር ይታረሳል፣ በእነሱ ይሸፈናል። ምርት በሚፈለገው አይደለም እኮ፣ እንዲያውም እንዲያው ለመኖር ልክ የአሁኑን ደረጃ ይዘን ማለት ነው። የአሁኑ ደረጃ የምትመኘው አይደለም። ይሄንን እንኳን ይዞ ለመጠበቅ ምናልባት ሌላ 10 ሚሊየን መሬት ማረስ፣ ተጨማሪ ማረስ አለብን ማለት ነው። በቀደም እንዳልኩት ደግሞ የኢትዮጵያ ገበሬ ባለው አቅሙ ሊያርስ ሊያለማ የሚችለውን አልምቷል። ከአሁን በኋላ አንዳንድ ተመራማሪዎች፣ አንዳንድ ኢኮኖሚስቶች ወደ 11% ያህል ተጨማሪ ቢኖርህ ነው። ያ ማለት እንግዲህ አስራ ምናምን ሚሊዮን መሬት የሚያመጣልን አይደለም። ህዝቡንም መግበን በቂ አምርተን አካባቢያችንንም ጠብቀን የምንሄደው እንዴት ነው? ጫካ በመነጠርን ቁጥር አካባቢን እየጎዳን ነው የምንሄደው። Biodiversity፣ ብዝሃ ህይወቱን እየቀነስን ነው የምንሄደው። ያ ማለት ለምግብ ምርት ምርታማነት ትልቅ አንድምታ ያለው ነገር ነው። ለምን በጣም ብዙውን ማዳቀል ስራ፣ በተፈጥሮ ማዳቀል ስራ የሚሰሩልን ነፍሳት ናቸው። በተለይም ንብና የመሳሰሉ። እነሱ መኖሪያ ያጣሉ። እነሱ መኖሪያ ሲያጡ፣ ምክንያቱም አካባቢያቸውን ተነጥቀዋል፣ ምርታማነታችን በጣም ዝቅ እያለ ይሄዳል። ይሄ ሊታሰብ የማይችል ነገር ነው። አየር ለውጥን በተመለከተ ያው የአየርን ለውጥ ምንነት ለብዙ ሰው ማስረዳት የሚያስፈልግ ነገር አይደለም። ነገር ግን በእኛ በኩል፣ በመንግስት በኩል ምን ያህል ዝግጅት እየተደረገ ነው ተብሎ ነው መጠየቅ ያለበት። እኛ መጽሐፍ ላይ አንድ ምዕራፍ ስለዚህ የሚናገር ነው እና ጸሐፊዎቹ የሰጡኝን ነው የምነግርሽ። ከ2009 እስከ 2024 27 እንደዚህ የተመደበው ወይም የተጠቀምንበት ንብረት ወደ 260 ሚሊዮን ዶላር ነው። ወይ እስካሁን ተጠቅመንበታል ወይ እየተጠቀምን ወደፊት የምንሄድበት ነው።
ወደፊት
መረጃቸው ትክክል ከሆነ የማስታውሰው ከዛ ውስጥ የኢትዮጵያ መንግስት የመደበው 5 ሚሊዮን ብቻ ነው ከ260 ሚሊዮን። በዛ ልንቀጥል አንችልም። አዎ፣ በዛ ልንቀጥል አንችልም። እንግዲህ ብዙ ነገሮችን ያካትታል። የምርትን ግብርናን በተመለከተ ይሄ የአየር ለውጥ የማይነካው ነገር የለም። ያንን እንዴት ነው የምንወጣው የሚል በኋላ የምንመጣበታለን። እኔ የሚያሳስበኝ በቂ ሀብት መመደብ እንዳለብን፣ አሁን ባለው ሁኔታ ልንቀጥል እንደማንችል፣ ያለዚያ የመጨረሻ ውጤቱ ጥሩ እንደማይሆን ነው የማየው።
የአንድ ዘመቻውንም አብረው እንዲያነሱት የ Green Revolution መፍትሄ በብዙ እያደጉ ባሉ ሀገሮች የተሞከረ ነው። ህንድ ቅድምም አንስተውታል። ይህ ምን ውጤት አመጣ? አገሮች ችግራቸውን በዚህ መፍታት ቻሉ ወይ? በእኛም ሀገር አረንጓዴ ዘመቻ የተሞከረበት ወቅት ነበር። አሁንም ስሙ በሱ አይጠራ እንጂ ተግባሩ ይመሳሰላል። የግብርና extension መርሃ ግብር እንዳሉትም ሩዝ፣ ስንዴ ላይ ማተኮሩ እና ጤፍ ላይ ማተኮሩ እንዳለ ሆኖ ምርጥ ዘር ማቅረብና በማዳበሪያ ድጋፍ ማድረግ ትኩረት ተደርጎበታል። እንግዲህ ባንግላዴሽ፣ ህንድ ለዚህ ምሳሌ ይሆናሉና ይሄ ምን ውጤት አመጣ? ከሌሎች ወይንም ከራሳችን የምንማረው ምንድን ነው? እዚህ ላይ አንድ ላይ እንዲያነሱት ብዬ ነው። ምክንያቱም
እንዲያውም ከዛ በፊት ይቅርታ ወይዘሮ መዓዛ፣ አንድ የረሳሁትን ነገር አስታውስሽኝ። ስለ ምርጥ ዘር አንድ ቅድም ማንሳት ከነበሩብኝ ጉዳዮች አንዱና ረስቼው እንደው ዘንግቼው ያለፍኩት በአዎንታዊ መልኩ ማለቴ ነው። እነኚህ የውጭ ለጋሾች ባለፉት በተለይ 20 30 ዓመት ትልቅ ግፊት የነበረው ምንድን ነው? ሁሉንም ነገር ለ private ተው፣ ለግል ኢንቨስትመንት ነው ሁሉም ነገር፣ ዘርንም ጨምሮ ፖሊሲያችሁን ለውጡ፣ እንደዚህ የዛ የትልቁ ይቅርታ ሌላ ቋንቋ የለኝም ሴራ አካል ነው ይሄ። ዘር አምርቱና ተጠቀሙ፣ ግን ዘር የሚያቀርብላችሁ ኩባንያ ነው፣ የግል ኩባንያ ነው ሲባል ነበረ። ውስጠ ታዋቂው ይሄ ወርቁ የቱ ጋ ነው? መጨረሻ እናንተ ውጡና ኮርፖሬሽኖቹ የ corporate ኡ ዘር ያቅርብ።
ዘር ያቅርብ።
ይሄ ማለት እኮ እጅሽን ሰጠሽ ማለት ነው። በቃ ከነሱ ካላገኘሽ ላታመርቺ ነው ማለት ነው። ሁለተኛ መልሰሽ የምትዘሪው ደግሞ አይደለም። አብዛኛው እንግዲህ ዲቃላ፣ በተለይም በቆሎ፣ የነሱ ፍላጎትም በእውነት በቆሎ ዘር ዲቃላ እንጂ ሌላውንማ አይፈልጉትም። ምክንያቱም ይሄንን ያህል አትራፊ አይደለም። እና በጣም ተገፋ ይሄ መንግስት። እኔ በጣም በእውነት ነው ምልሽ ይሄንን ውሳኔ የወሰኑትን ሰዎች ምስጋና ይገባቸዋል። ህጋችን እንቀይር፣ አው እሺ ቀይረናል። እንዴት? አይ ድሮ በእኛ በመንግስት በኩል ነበር ዘር የሚቀርበው። አሁን ገበሬው ከፈለገው ሰው ጋር ሄዶ ሊገዛ ይችላል። ነገር ግን ከኋላው ምንድን ነው ያደረገው ይህ መንግስት? እነኚህ የመንግስት ይሄ parastatals የሚባሉ የመንግስት የልማት ድርጅቶችን አጠናከረ እንጂ አላዳከማቸው።
አዎ፣ የልማት ድርጅቶች የሚባሉት
ዛሬ ተመልሰሽ ቁጭ ብለሽ ስታይ ወደ 42% ዘር የሚያቀርበው ማን ነው? ኦሮሚያ ምርጥ ዘር ድርጅት። የዛኑን ያህል የሚያቀርበው ማን ነው? አሁን ስሙን ቀይሯል። ድሮ የኢትዮጵያ ምርጥ ዘር ድርጅት የሚባለው ESC። ወደ 14 በመቶውን የሚያቀርበው ማን ነው? ፓዮኒር ኢትዮጵያ፣ ያው የውጭ ድርጅት ነው፣ ግን ሁሉን እዚህ አምርቶ እዚህ ነው የሚሸጠው። የግል ኩባንያዎች ቀሪዋን 2% ነው የሚያቀርቡት። ይታይሽ እስቲ ያንን ሁሉ በዛ ጫና ተንበርክከው ቢሆን ኖሮ ዛሬ የት እንደሆን ማየት ያስፈልጋል ማለት ነው። እና እንደው ያችን እርስቼ ይሄንን እንደ ትልቅ ጥሩ ደግ ስራ ስኬታማነት አድርጌ ነው የማየው።
ማንሳት
ቆጭ እኔ አሁን በዚህ መጽሐፍ ላይ ነው እንትን ያየሁት፣ እኔው ራሴ ነኝ እየጻፍኩት ያለሁት እና እንዴ ለካ እንደዚህ ልንሆን ነበረ የሚል ነገር የቀላል ውሳኔ አይደለም፣ አበጃችሁ የሚባል ውሳኔ ነው። እኔ የግል ኩባንያዎችን መቃወሜ ሳይሆን አቅማቸው ምንድን ነው? በተለይም ነው ብዙ እርዳታዎች ከአግራ ከምንም እኔም የነበርኩበት የተሳተፍኩበት እንትን ነገር ስለሆነ ከዛ እርዳታ እያገኙም ቢሆን ይህንን ያህል የሄዱበት እንትን መንገድ የለም። እርግጥ እነሱስ የራሳቸው ንግድ የምርጥ ዘር ንግድ በሚገባ እንዲነግዱ የከለከላቸው እንዳያመርቱ የከለከላቸው ነገር አለ ወይ? እሱ ሌላ ጥያቄ ነው። እሱን አሁን ልናገር አልችልም፣ ምክንያቱም አልነበርኩበትም። እና ግን መሬት ላይ ያለውን በምታይበት ጊዜ ይሄ ትልቅ ውሳኔ ነበረ። ወደ አረንጓዴ revolution፣ አረንጓዴው አብዮት እንትን ልመለስና ይህ አረንጓዴ አብዮት አመጣጡን እስቲ እንደው በትንሹ ነው።
Revolution
ይሄ ምዕራባውያን ኮሚኒዝምን ለመቃወም ለመከላከል የጀመሩት ነገር ነው። ኮሚኒዝም ቀይን አይደለም፣ በቀይ አይደለም የሚመሰለው።
አዎ
እነሱ ጦርነት አድርገው ምን ብለው ብዙ ሀገር ለውጠዋል፣ ብዙ ሀገር ሄደዋል። እኛ ደግሞ ሰውን መመገብ ከቻል ህዝብን እንቀይራለን እንወደሳለንም የሚል ነው። እርግጥ ከዛ ቅድም ያልኩሽ አይነት ወርቆች ከኋላ አሉ። እንደዛም በመሆኑ ከስሚት ከሚባል ድርጅት ስንዴና የበቆሎ ምርምር የሚያካሄድ ድርጅት ነው። ከሜክሲኮ ዋና መስሪያ ቤቱ ተነስቶ ልሽ ዘር ይዘው በቃ ማአት ዘር የበቆሎ፣ የስንዴ ዘር፣ ከሌላው ደግሞ የሩዝ እንትን ተብሎ ትልቅ ስኬት ተገኘ። ለመጀመሪያ ጊዜ የግብርና ሰው የዓለም ሰላም ተሸላሚ ሆኑ። ዶክተር ኖርማን ቦርሎግ 1970 መሰለኝ። ከዛ በኋላ ምን ተያዘ? ይሄንን አይነት አሰራር ለሁሉም ዓለም በተለይም ለአፍሪካ እናዳርስ የሚባል ነገር መጣ። ቆየ ቆየ፣ ብዙ ከቆየ በኋላ የዛሬ 15 ዓመት 16 ዓመት ገደማ በ2006 በፈረንጆች አግራ የሚባል Alliance for Green Revolution in Africa ተመሰረተ። ብዙ ነገር ተጠበቀ። በቃ ይሄንን ያህል የአፍሪቃን ግብርና አብዮታዊ ልናደርግ ነው፣ አብዮታዊ ለውጥ ልናመጣ ነው ምናምን ነገር ተባለ። ዛሬ ብታይ ያ ለውጥ የለም። ያንን ለውጥ ያመጡት በቀደም አንስቼ እንደሆን አላስታውስም፣ ኢትዮጵያ በመጠኑም ቢሆን ዩጋንዳ፣ ከዛ ውጪ ይሄ ነው የምትዩ የአፍሪቃ የብርዕና አገዳ ሰብሎች ምርታማነት ዛሬ ከ2 ቶን አላለፈም። የትም ብትሄጂ ከኢትዮጵያ ውጭ ዩጋንዳም ወደዛ አካባቢ እየተጠጋች እንጂ አላለፈም ከሁለት እንትን። የእኛ በቀደም እንዳልኩሽ በቆሎ ወደ አራት ከምናምን ሊሆን ነው፣ 3.9 ምናምን ደርሷል። ይህ ትልቅ ለውጥ ነው። እና በቀደምም እንዳልኩት የዚህ ባለቤት ማን ነው? የኢትዮጵያ ተመራማሪ፣ የኢትዮጵያ መንግስት፣ የኢትዮጵያ ግብርና እንጂ እነኚህ አካላት ያመጡት አይደለም። እንዲያውም የዛን ሁኔታ እንዲያግዝ ተብሎ Agricultural Transformation Agency ብለን አቋቋምን። እዚህ የተቋቋመው እኔ ሁል ጊዜ ብዙ ጊዜ ያን ጠይቄ ያለው ብዙ ታሪክ አለ፣ ረዥም ታሪክ አለ፣ እዛ ውስጥ አልገባም። ነገር ግን ከኋላም እንዲያው ሁነን የተወሰን ሰዎች ይሄ ትልቅ እድል ነው፣ ይሄንን እድል ማጣት የለብንም ብለን ለማዳን ጥሩ መንገድ እንዲሄድ እንትን ተፈልጎ ነበረ፣ ግን አልሆነም። ለምን? ከላይ ወደ ታች የተጫነ ነገር ነበር እንጂ የተመከረበት የተዘከረበት የምንሄደው በዚህ ነው የተባለበት መንገድ አልነበረም። አንደኛ። ሁለተኛ ያኔም ጠይቄያቸዋለሁ ብዙ ጊዜ የዓላማ ጥራቱ አለን ወይ? ዓላማ ጥራት በሁሉ ነገር ነው የሚሰራው። የምሰራውን ነገር ማወቅ አለብኝ። ይሄ የምሰራው ነገር ዛሬ ከዚህ ተነስተን ከዛ ወደዛ ሂደን ምንድን ነው የሚያመጣው የዛሬ 10 ዓመት 20 ዓመት ስንል እና ወደዚህ ወደ እንትኑ ስንመጣ በሰፊው እንወያይበት ይሆናል። አልሆነም። ለምን? ቅድም እንዳልኩት ከላይ ወደ ታች የተጫነበት እንጂ እኔ እስከማውቀው ያኔም የነገርናቸው በቀጥታም ሆነ በተዘዋዋሪ ብዙ ጊዜ ለፍተናል። የተወሰን እንዲሁ የሀገር ስሜት አለን፣ ይመለከተናል፣ ልምዱም እውቀቱም አለን የምንል የነገርናቸው ዋናው ዓላማው መሆን ያለበት እንዲህ አይነት ድርጅት እሱም ሆነ ከሱ ውጭ ያሉት ከኋላ ሁነው ሀገር ውስጥ ያሉትን መገንባት፣ እዚህ ጎልተው መታየት ያለባቸው በራሳቸው እምነት confidence የሚያድርባቸው ልምዱን አግኝተው ምን ብለው ኢትዮጵያውያን ሀገር ውስጥ ግብርና የሚሰሩ፣ ግብርና ዋናው የዚህ ተጠቃሚ እርግጥ የራሱ እንትን ያስፈልጓል፣ አስተዳደር እንደዚህ ውጣ ውረድ ውስጥ እንዳይገባ። ነገር ግን እሱ ምርምር እንዲሰራ አልነበረም። እሱ እንዲህ ያለ ነገር በሰዎች ላይ ለውጥ እንዲያመጣ ነው። ትልቁ ነገር እኮ አንድን ነገር ለመለወጥ ስትፈልጊ መጀመሪያ ራስሽን ነው የምትለውጪው። ያንን ማስቻል ማለት ነው። በዛ ነበረ መካሄድ የነበረበት። የለም ጤፍን በመስመር ዝሩ፣ ጤፍን በአሸዋ ደባልቃችሁ ዝሩ፣ እንደዚህ የሚል ነገር ይሄ የነሱ ስራ አይደለም። ይሄንን እንዲሰሩ ሰዎችን ማዘጋጀት ነው የነበረው። ያ ነገር አልሆነም እና እነኚህ ምክንያቶች ናቸው እንደዚህ እንዲያው የፈለግነውን ያህል ወደፊት ያለንበት አረንጓዴ አብዮት በብዙዎቹ ዘንድ በተለያየ መልክ ነው የሚተረጎመው።
አብዮት።
ብዙ ተቃዋሚዎች አሉ። አሁን አሁንማ በጣም በዝተዋል። አሁን ስለዚህ ስለኛውም ስለ ATM ብዙ የሚጽፏቸው ነገሮች አሉ። አንዳንዶቹን ለጊዜውም ቢሆን አልላቸውም አሁን፣ ምክንያቱም ያስደነግጡኛል ከምን ጋር እንዳስመሰሉ። እንደ ምሳሌ እንደዚህ እንትን ብለው የጻፉ፣ እንዲያውም የሚገርመኝ ኢትዮጵያዊ ነው ዶክተር ሚሊየን በላይ ስለሱ ጽፎ ነበርና ያው ምልሽ የአደባባይ ነገር ነው። እኔ በግሌ እንትን ያልኩት
ግን ለህንድ አረንጓዴ አብዮት ሰርቷል ይባላል።
ይባላል።
እውነት ነው ወይ ነው?
ቅድም ያልኩሽ ነዋ። በቆዳ ስፋት የምታገኘው ምርት ምርታማነት አድጓል። በተለይም በመጀመሪያዎቹ። ይኸውም የመጣው እንዴት ነው? በሰፊው ይሄንን ማዳበሪያ፣ ሰው ሰራሽ ማዳበሪያ በመጠቀም ትልቁ ውጤት የመጣው። ያኔ ትምህርት ቤትም ሆነን የሚነገረን የነበረው ምንድን ነው? ህንድ በምግብ ራሷን ችላለች፣ ነገር ግን በቤተሰብ ደረጃ ነው ያልደረሰው እንጂ በሀገር ደረጃ የሚል። አዎ። እና ምንም አሌ የሚባል ነገር አይደለም። ህንድ በምግብ ራሷን አሻሽላለች የሚለው ነገር ጥያቄ ውስጥ የሚገባ አይመስለኝም። ምናልባት በእኛ በአንቺና በእኔ ዘመን ትምህርት ቤት እኮ ስለ ምግብ እጥረት ሲወራ እኮ የመጀመሪያ ህንድ ነች የምትወራ።
አዎ አዎ።
ታስታውሺ እንደሆነ እኛ ቤት በቃ አንድ ትልቅ ሬዲዮ አለ። ሁልጊዜ ከጎኑ ቁጭ ዛሬ ህንድ እንደዚህ ሆነች፣ ዛሬ ህንዶች ሴቶች ወርቅ ብቻ ፈለጉ እና የሚበሉትን አይደለም፣ እንዲሁ ብዙ ነገር ይባል ነበረ። ያንን ለውጠዋል። ነገር ግን የህንድ ለውጥ እኮ የምግብ ብቻ ሳይሆን ጭንቅላታቸውንም ለውጠው፣ ስለ ልማት ያላቸው ነገር ሁሉ ለውጠው፣ ትምህርታቸውን አሻሽለው፣ ሀገር በቀል የሆነ አካሄድ ሂደው ብዙ ነገር ነው። ይሄ በግብርና ብቻ ምልሽ በስንዴ፣ በሩዝ፣ በበቆሎ ብቻ እንትን የመጣ ነገር አይደለም። ብዙ ነገር። ለዚህ ነው እኛም እንደ ወጣ ብለን ሰፋ ብለን ነው ትልቁን ስዕል ለማየት እንድንችል የምንፈልገው የምለው ለዚህ ነው። ህንዶች ትልቁን ስዕል አዩ፣ ቻይናዎች ትልቁን ስዕል አዩ። አሁን የደረሱበት ደረሱ እና ሰርቷል። እንዲያው አብዮቱ ብቻ ሳይሆን ይሄ ሁለመናውን ያካተተ አካሄድ ተሂዶ ነው የተቻለው እንጂ። እንዲያውም አንድ ምሳሌ ልንገርሽ። ብዙ ሰዎች፣ አንዳንድ ሰዎች፣ ብዙ እንኳን አይደሉም፣ እንዲሁ ደስ አይላቸውም ይሄንን ስል። እዚህም ሊሞከር የነበረው ተሞክሮም የነበረው ይሄ GMO የሚባል ነገር።
እንደውም ባለፈውም ስለ biodiversity ሲያነሱ እንደዚሁ ሳልጠይቅ ያለፍኩት አለ። ምንድን ነው የሚለው ነገር? አዎ፣ GMO ምንድን ነው እንድንረዳው እንድናውቀው ብዬ ነው።
አዎ፣ GMO አዎ፣ GMO በመሰረቱ እንግዲህ የዚህ ባዮቴክኖሎጂ ትንሹ አካል ነው።
አዎ።
አብዛኛው ባዮቴክኖሎጂ እንደ መሳሪያ የምትጠቀሚበት ነው። ለምሳሌ ድሮ አንድን ዝርያ ለማውጣት አንድ ተመራማሪ እስከ 12 ዓመት 15 ዓመት ይፈጅበት ነበረ። ነገር ግን እነኝን ቴክኖሎጂዎች ተጠቅሞ ለውጥ አላመጣም፣ የባህሪ ለውጥ አላመጣም። በእንትኑ ከሌላ ጂን መጥቶ ገብቶ አይደለም
ይሄ ማዳቀሉ የምኑ ስራ
ማዳቀሉ ምናምኑ። አዎ፣ እና ትልቅ ለውጥ አመጣ። ማዳቀሉን ስራ የሚያሳልጡ የባዮቴክኖሎጂ ስራዎች አሉ። እነሱ ትልቅ እርዳታ፣ ትልቅ እመርታ፣ ማባዛትን በተለይም እነኚህ እንዲህ የማይዳቀሉ ሰብሎች አሁን እንደ እንሰት፣ እንደ ዛፉ አይነቶች እንደዚህ ያሉትን ለማባዛት ለማራባት ከአንዲት ተክል በሺህ የሚቆጠር የምታገኘው በዚህ ቴክኖሎጂ ነው።
ቴክኖሎጂ።
ትልቅ ስራ ነው የተሰራ። ሀገራችንም ሆነ እንደው በቅርብም እንትን ብንጀምር ብዙ ነገር propagation ለማራባት ብዙ እንትን ስራ ተሰርቷል። ነገር ግን ሰው ጭንቅላቱ ውስጥ ያለው ምንድን ነው? ባዮቴክኖሎጂ ሲባል ይፈራል። ይሄ ውጭ ይሆናል።
ከተፈጥሮ ውጪ ይሆናል።
ደግሞ ያለ ምክንያት የመጣ እንትን አይደለም። ከዛም አልፎ አንድ መፈራት ያለበት አውሮፓ በጣም ይጠነቀቃሉ። ስለዚህ ስለ GMO እስከ ዛሬ እንደ ሙሉ በሙሉ አልገቡበትም። አዎ የኛ ነው በቃ መንገዳችን ነው ብለው አሜሪካኖች ናቸው በጣም እየገፉ ያሉት። የሚበሉትም ምንም ለእንስሳት እንኳን አይመግቡም አንዳንድ ሀገሮች። ለምን? ያው ከእንስሳቱ ስጋውን ስለምንበላ GMO ነው አይደለም እንዴ ምናምን ነገር። በተለይ በእኛ አይነት ሀገር ጥንቃቄ መደረግ ያለበት ምንድን ነው? ሀገር በቀል ሰብሎችን እንደ እንሰት፣ እንደ ቡና፣ እንደ ኑግ እንደዚህ የመሳሰሉ አንድ ሰባት በቃ ኢትዮጵያ ውስጥ ብቻ ከዚህ ተገኝተዋል። ወደ 28 ደግሞ ሌላም ሀገር ሊኖሩ ይችላሉ የሚባሉ ምንድን ነው የ technical ቋንቋው primary centers of origin ወይም gene center የሚባሉ እነኚህ ሰባቱ ጤፍን፣ ቡናን፣ እንሰትን፣ ኑግን፣ ጌሾን፣ ፌጦን እነኚህ የሚመለከት ጫትን ሰባት ናቸው እና ሌሎች ደግሞ አንድ 28 የሚሆኑ አሉ። እነሱ ላይ ጥንቃቄ ማድረግ አለብን።
በተለይ እንደ እንሰት ያለውን ምኑንም ሳናቅ ምኑም ልምድ ሳይኖረን እንደዚህ ሂዶ መበጥበጥ ይሆናል፣ ተፈጥሮ ጋር ታርቀው የሚኖሩትን ማጣላት ይሆናል ተብሎ ነው ፍራቻው። አንድ እሱ በሌላ በኩል ምንድን ነው፣ አሁን ቅድም እንዳልኩሽ አውሮፓውያን አገራቸው አያስገቡም። እኛ GMO ብለን ነገ ብንጀምር ሰበብ ያገኛሉ። አይ እናንተ GMO የምታበቅሉ አገር ስለሆናችሁ የእናንተን ተዋጽኦ አንፈልግም የእናንተን ምርት ማለት ሊመጣም ይችላል።
ምርት አንፈልግም።
እና ይሄ ሁሉ ጥንቃቄ መደረግ ያለበት ጉዳይ ነው። እና ሌላ እንደው መነሳት የነበረበት በተለይ የእኛን በአንጻሩም ቢሆን ስኬታማነትን በሚመለከት አንድ እንደው ማለት ሲገባኝ ሳልለው ያለፍኩት አለ። እንግዲህ እነኛ ስኬቶች ተገኝተዋል። ያንን ስኬት እስከ መቼ ነው የምታወሪው? ምክንያቱም ዓለም እየተለዋወጠች ነው የምትሄደው፣ በአየሩም በህዝቡም በምኑም። ያለነው 21ኛው ክፍለ ዘመን ነው። ለ21ኛው ክፍለ ዘመን የሚመጥን ቴክኖሎጂ የሚመጥን አካሄድ ያስፈልጋል ነው። እኔ በምሰራቸው ቦታዎች እንደ ማስተማሪያ የምጠቀምባት አንድ ደረጃ አለች። አንድ አራት ደረጃ ነች መሰለኝ። እንዴት መሰለሽ? አንድን ልማት ስትጀምሪ መጀመሪያ የምታደርጊው ትምህርት ታገኝበታለሽ፣ ትማሪበታለሽ። መሬት ላይ ታወርጂና ምን ትንቲና ኦ ከዚህ በተሻለ መንገድ እኮ ልሰራ እችል ነበረ። 1 አመት፣ 2 አመት፣ 3 አመት እሱን ትምህርት ታገኝና ቀጥሎ ያለው ምንድን ነው? መሬት ታወርጂያለሽ ጥቅም ላይ እንዲውል ያ ቴክኖሎጂ። ሁለተኛው ደረጃ የተወሰነ አመት ትሄጂና ምንድን ነው የምታደርጊው? ታሪክ መናገር ትጀምሪያለሽ። Storytelling። ከዚህ ጀምረን ከዚህ እንዲህ አይነት ተግዳሮቶች አጋጥመውን እነሱን እንዲህ ተወጥተን ዛሬ እዚህ ደርሰናል ታወሪያለሽ በሙሉ ልብ በደስታ። ነገር ግን ያንን እድሜ ልክሽን ልታወሪ አትችይም። ወደሚቀጥለው ደረጃ ትራመጃለሽ። አሁን ኢትዮጵያ ውስጥ ትልቁ ችግር ይሄ ነው። ወደሚቀጥለው ደረጃ እንራመድ ስንል ብዙ ወደ ኋላ የሚጎትቱን ኃይሎች አሉ። እነኚህን እንዴት አድርገን እንቀንሳቸው? ሙሉ በሙሉ እንደው በማስወገድ ባይቻል እንዴት እንቀንሳቸው? እንግዲህ ትምህርት፣ ስራ ላይ ማዋል፣ ታሪክ፣ ገድል መናገር፣ ወደሚቀጥለው ደረጃ to next level መሄድ ማለት ነው። እና እችን እንደው ስለረሳው ነው ቀደም።
ዶክተር ጸደቀ፣ እንግዲህ እርሶም ደጋግሞ እንደተናገሩት ግብርና ኢትዮጵያ ትልቁ የኢኮኖሚ ምሰሶ ነው ከሚለው ሀሳብ ተነስተን ነው የግብርናን አስፈላጊነት የምንወያየው። ከውጭ የምናስመጣቸው ምርቶች አይነታቸውም እየበዛ መምጣቱ አንዱ ትልቅ ችግር ነው። አሁን ሽንኩርት እኛ እንኳን በምናውቀው ከሱዳን የመጣ ይባላል። የኢትዮጵያ ድሮ የምናውቀው ያ ሽንኩርት የለም አሁን። ቅድም አተር አሉ። እኔ አተር ከውጭ የሚመጣ አይመስለኝም ነበር። እርግጥ ምስር ከሱዳን የመጣ ይባላል እና ስንዴ አሁንም እንዳሉት እርሶ ይሄ የሚያሳየን ሌላ አማራጭ መፈለግ እንዳለብን ነው። ምንድን ነው እንግዲህ አንዳንድ ሀገሮች ምግባቸውን ሙሉ በሙሉ ከውጭ የሚያስመጡ ሀገሮች አሉ። እነዚህ ሀገሮች ሌላ ተጨማሪ ወደ ውጭ የሚልኩት አላቸው። ምናልባት ነዳጅ ዘይት ሊሆን ይችላል፣ ማዕድናት ሊሆኑ ይችላሉ በገፍ።
ማዕድናት፣
እኛ ግን ያ አማራጭ አይታይም አሁን፣ ምክንያቱም ግብርና ትልቁ የኢኮኖሚ መሰረታችን ነው ስለሚባል። እና ይሄ እዚህ ላይ እንደው ተጨማሪ ሀሳብ እንዲሰጡበት ፈልጌ ነው። አንዱ መብዛት ብቻ ሳይሆን የአይነቱን መብዛት በየቤታችን በየገበታችን ላይ የምናየው ስለሆነ ብዬ ነው።
የአይነት መብዛት፣ የዋጋ መብዛት፣ እንዲያውም ተጨማሪ ልንገርሽና ውጭ የምንልከው የግብርና ሸቀጦች ከፈረንጆች አቆጣጠር 2000 መጀመሪያዎቹ አካባቢ ጀምሮ ጥሩ እያደገ ሄደ። 2014 ላይ 3.9 ምናምን ቢሊዮን ዶላር ድረስ ያገኝንበት ጊዜ ነበረ። ከ2015 ጀምሮ ትንሽ እንትን ወደ 2015 ላይ ዝቅ እያለ ሄደ። ዛሬ ውጪ ልከን ኤክስፖርት ማለት ነው ከምናገኘው ገቢ ከውጭ የምናስገባው ወጪያችን በጣም ከፍ ብሏል። በጣምም ባይባል እንደው ለግንዛቤ ያህል ወደ 1.5 1.6ም አልደረሰም። ብቻ 1.5 1.6 ቢሊየን ያለፉት ከ2016 እስከ 20 ያለው ነው። እንግዲህ ያ አሃዝ ነው እና ያ አሃዝ የሚያሳየን ወደ 1.5 ከምናምን ቢሊየን ወደ ውጭ ልከን እናገኛለን። ወደ ውስጥ አስገብተን የምንከፍለው ወደ 2.09 ከምናምን ቢሊየን ነው። እንግዲህ ይሄ በብዙ ምክንያቶች ነው ይሄ የሆነው። ቅድምም ብለናል። የዚህ የህዝብ ብዛትም፣ የምርታማነትም ጉዳይ፣ የዓለም ገበያም ጉዳይ እነኚህ ሁሉ የሚታዩ ናቸው። እና እኔ ለዚህ እንደው በሌላ ክፍል እንድንነጋገር ነበረ። እንደው ካመጣሽው አይቀር ምንድን ነው የሆነው? የዚህ የፖሊሲ መንገራገጭ ነገር መጣ። በምሳሌ ላስረዳ። እንደ አውሮፓውያን አቆጣጠር ወደ 2000 ገደማ የኢትዮጵያ ግብርና ምርምር በእውነት አፍሪካ ውስጥ ጥሩ ስም ያለው መስሪያ ቤት ነው በማንም መስፈርት ብታይ። እና አንድ ነገር መጣና ምንድን ነው የሆነው? ምርምር ይከፋፈል በክልል ተባለና እንዲበተን። ምርምር ልክ እንደ ጦር ሰራዊት፣ እንደ ሀገር መከላከያ መታየት ያለበት ጉዳይ ነው። ነገር ግን ያ መጣና እኔ ወደ ክልሎች ምርምር ማካሄድ ባለቤት መሆን ምንም ችግር የለብኝም። ነገር ግን ይሄ ነገር የተወሰነው ምንም ጥናት ሳይደረግበት እንዲሁ ብቻ ለፖለቲካ እንዲያገለግል እንዲጠቅም ነው። ምንን አመጣ እሱ ብትይኝ የሀገር እይታ ጠፋ። የሀገር አጀንዳን የኢትዮጵያን ግብርና እንደዚህ እናካሄዳለን የሚለው ነገር ጠፋ። ምክንያቱም ሁሉም በየክልሉ እንደዚህ። በመሰረቱ መደረግ የነበረበት ምንድን ነው? እነኚህ adaptive የሆኑ ምርምሮችን እዛ ምርታማነትን መጨመር ምንን እንደዚህ በተመለከተ ለዛ ደግሞ የተለየ ለአንድ ክልል የተለየ ችግር ነው ከተባለ እዛ ማድረጉ ምንም ችግር የለውም። ነገር ግን የሀገርን ልማት እይታ አጥፍተሽ ሊሆን አይችልም። እሱ ምንን መጣ? ይሄ የሚያገናኘን ገመድ ተቆረጠ። Coordinate የሚያደርግ አካል እስከ ዛሬ ድረስ እንግዲህ ከዛ ጊዜ ጀምሮ አገራዊ የሆነ እይታ ያለው በባለስልጣን ሳይሆን፣ ልብ አድርጊችን፣ መስመር አርጊልኝ፣ አስምሪልኝ፣ በባለስልጣን ሳይሆን በባለሙያዎች፣ በታዋቂ ብዙ አስተዋጽኦ ያደረጉ፣ ችሎታ፣ እውቀት፣ ክህሎት ያላቸው፣ ብቃት ያላቸው ተሰብስበው የሚያማክሩበትና የሚያስተባብሩት ሀገራዊ ይሄ የትም በዚህ በግብርና ምርምር ብዙ የቆዩ ሀገሮች አሁን አፍሪካ ውስጥ እንኳን ብታይ፣ ናይጄሪያ ብታይ፣ ኬንያ ብታይ፣ ጋና ብታይ፣ እንደዚህ እያልሽ ህንድን ብታይ፣ ህንድ IAR ነው፣ Institute of Agricultural የ India ማለት ነው። ምርምር ከተጀመረበት ጀምሮ IAR ነው፣ nationally coordinated ምርምሮች ተብሎ። እንግዲህ ህንድን በሚያክል፣ ህንድ እኮ ማለት አንድ ክፍለ ዓለም ነው እና ከጫፍ እስከ ጫፍ የሚያስተባብር ሀገራዊ አካል አለ። ያንን ሀገራዊ አካልና አመለካከት አጠፋ ነው። ይሄ የተመራማሪ ፍላጎት አልነበረም። የተወሰኑ ምልሽ ምናልባት አንዳንድ ጥቅማ ጥቅሞች ይገኛሉ ብሎ ያሉ ሰዎች ሊኖሩ ይችላሉ። ግን ተመራማሪዎችን ሂጄ እኔ ዞሬ ጠይቄያቸዋለሁ። እንዲያውም እንዴት አትወስደንም? እንዲያው በምሳሌ የስሪንቃ አማራ ክልል ወሎ ያሉ አሁን በጦርነቱ የወደመው ማለት ነው። እና ጀማሪዎች ነበሩ። ስንጎበኝ ተሰብስበን ለምንድን ነው የማትወስዱን? እኛ እኮ እንደዚህ በቃ በጣም በጣም ብዙ ነገር ቀረብን ብለው ጠየቁኝ። ጎበዝ፣ ይሄ እኮ በአዋጅ የተሰጣቸው ነገር ነው። ያንን አዋጅ የመሻር ስልጣን የለኝም እኔ። እንደኔ እንደኔማ የመጀመሪያው እኔ ነኝ። እናንተ አንድ ላይ ሆነን እንድንሰራ በህጋዊ ሰንሰለት የተሳሰርን ሆነ በግለሰቦች ፍላጎት ብቻ ሳይሆን፣ ምክንያቱም አንድ የክልል ዋና ዳይሬክተር ከኔ ጋር ምንም የሚያገናኘው ህጋዊ መስመር አልነበረም። ምክንያቱም የዛም አዋጅ ከአንዱ ከአንዱ የተቀዳ ነው። ምንም እንትን የሚል ነገር የለም። እንደዛ በመሆኑ ምን ሆነ? ወጣቶች ይሄ mentorship የሚባለው በአርአያነት የምታስተምሪያቸውን፣ የምትመሪያቸውን፣ ለምርምሩም ለስልጣኑም ለምኑም የምታዘጋጃቸው መንገዶች ተዘጉ ማለት ነው። እና አንዳንዴ ይቅርታ አድርጊልኝና እንዴ elementary ሆነን ስለ ዘመነ መሳፍንት ሲያስተምሩን ነበረ ትምህርት ቤትና እንዴ ምናልባት ዘመነ መሳፍንት ይሄንን ይመስል ይሆን እያልኩ እና ዘመነ መሳፍንት ይሄንን ይመስል ነበረ ወይ ብዬ እንደው በራሴ እንዲ ለመጫወትም ያህል ነው። እና
ግብርና ሚኒስቴር ራሱ ስንት ጊዜ ነው እየተለዋወጠ የተደራጀው?
ይሄ ነው እሱ አንዱ ትልቅ ጥያቄ ይሄ ነው። ከሱም አልፈሽ ምን መሰለሽ የምናውቀው እንግዲህ አሁን ሌሎች ሌሎች ሀገሮች ኬንያ፣ ናይጄሪያ ምናምን ብትይ እንዲያው እዚህ ቅርባችን የሚኒስትር ቦታ ያው ፖለቲካ ሹመት ነው። እሱን ልትቀበዩ ትችያለሽ። እሱ ምንም አይደለም። ነገር ግን ብዙዎቹ ሀገሮች ጋር የምታዩ ምን መሰለሽ Permanent secretary የሚባል ነገር አለ። ይሄ ዛሬ ብዙ በየመስሪያ ቤቱ ይሄ state ministers ምናምን የሚባሉ ደረጃ ማለት ነው። ቋሚ ተጠሪ ስሙ እንደሚያመለክተው ያ ሰው የፖለቲካ ሰው አይደለም፣ technocrat ነው። በእውቀት በልምድ የመጣ ሰው ነው።
የዘርፉ ቋሚ ተጠሪ ነው።
የዘርፉ ቋሚ ተጠሪ፣ ስሙም ቋሚ permanent፣ ልብ አድርግ፣ permanent secretary ነው የሚለው። እና ምናልባት አንድ ፓርቲ ምርጫ እስከሚያጣ ድረስ ምን ድረስ አለ ማለት ነው። እንግዲህ መደረግ መታሰብ ያለበት ነገር ምንድን ነው? በትክክል መስፈርቶች አውጥተሽ ያንን ሰው ማስቀመጥ፣ ያችን ሰው ማስቀመጥ ማለት ነው። ያ ስለሌለ ነው በየጊዜው እኛ record ሳንሰብር አንቀርም። በዚህ በሹምሽር መዋቅሩን አዎ በቃ ምንድን ነው አንዳንዴ ይሄውና እኔ አንዳንዴ እንደው አድማጮችሽ ይቅር ይበሉኝና ሰው እንደው ሀሳብ ሲያጥርበት ሲያልቅበት በቃ ይሄ መስሪያ ቤት በመለዋወጥ ትልቅ ነገር የሰሩ የሚመስላቸው ሁኔታዎች አሉ።
መዋቅሩን በመለዋወጥ ሲታጠፍ ሲዘረጋ
እንደዛ አይደለም። መጀመሪያ አልጋ ላይ ስትወጣ አይተህ ልብ አድርግ ተብሎ በስነ ስርዓት ተመርጦ መቀመጥ አለበት። የተከበረ ችሎታ ያለው ብቃት ያለው ሰው ፖለቲካውን ተዩ፣ ሚኒስትሩ ማንም ሊሆን ይችላል። ይሄ የትም ይደረጋል። እኔ ብዙም ችግር የለብኝም። ባይሆን እመርጣለሁ በግሌ። ነገር ግን በየጊዜው እንዲሁ ዝም ብሎ እኔ እኮ መቁጠር እንኳን እኮ ያዳግትሻል። አዎ ማንን ነው ዛሬ አንድ ነገር ታስይዣለሽ፣ ከተወሰነ ጊዜ በኋላ ስትመለሽ ያ ሰው የለም ሀ ብለሽ ነው የምትጀምሪው ማለት ነው። ልማትሽን ነው ሀ ብለሽ የጀመርሽው ማለት ነው። ይሄንን እንትን ስታደርጊ እና ይሄ ትልቅ መታሰብ ያለበት ጉዳይ ይሄ ነው።
የተከበራችሁ የሸገር ካፌ አድማጮቻችን፣ ከዶክተር ጸደቀ አባተ ጋር በኢትዮጵያ ግብርና ላይ የተደረገው ውይይት በዚህ አያበቃም። ሳምንት ሁለተኛውን ክፍል ይዘንላችሁ እንቀርባለን። ለዛሬ የተዘጋጀው እዚህ ላይ ይደመደማል።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።